አልፋ የሚሉት ደግሞ የበቃ በባህር ላይ አጎዛውን እያነጠፈ ሲሄድ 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 እንደው ጌታ የፈጠራትን ዓለም መጨረሻዋን ሳላይ ሞታለች ብሎ ጀመረ። ጌታውን ለምኖ መንኖ ሄደ ሄደ ሄደ። በባህር ላይ ሄደ። መጨረሻው ላይ ደረሰ። ዋሻ መሰለው። የዘንዶ የቤሞትና የሌዋታን ይላል። እሱ ዋሻ መሰለውና ከዚህ ወዲያ ማለፊያም የለም፣ በወዲህ ቢዞር በወዲህ ቢዞር የለም፣ በቃ ተዘግቷል። ይሄ ነው የዓለም ማለፊያ፣ የዓለም መጨረሻ ይሄ ነው። እንዴት ይሄ እያለ እየተጨነቀ ምን ወዲህ ቢል ወዲህ ቢል ያጣል። ዋሻ መስሎት እዛ ዘንዶ ገብቶ ቁጭ አለ እየጸለየ ቁጭ አለ። በዓመት አንድ ቀን ነው የሚመጣለት የሚገባለት። ሺህ አንዷ አሞራ ስንት ሺህ አይዋፍና የሚበሉ ነገሮች አሞራውን ምን የሚበላ ነገር አንዷ አሞራ ከ1000 ብር በላይ፣ ከ1000 በላይ፣ አንዷ አሞራ ከ2000 በላይ ልክ ትሪንታ የሚያክል ከትሪንታ ይበላለጠ ተሸክሞ መልአኩ መጣ። መልአኩ መጣና እንዴት ዋልክ አንተ ሰውዬ? እግዚአብሔር ይመስገን። ምን ታደርጋለህ? ከየት መጣ? የጌታን ዓለም የሰራውን የመጨረሻ ድንበሯን ያለው ብዬ ከቤቴ ወጣሁ። ጌታዬን ለምኜ ተማጥኜ እዚህ ደረስኩ። ምንም ምንም አጣሁ። ወዲህ መሄጃ ወዲህ መሄጃ አጣሁ። እዚህ ቁጭ ብዬ ፈጣሪን እየለመንኩ ነው። አንተ ከየት መጣህ? እኔማ መጣሁ። ተነስ ተነስ አለው። አስነሳውና ከዛ ወስዶ ራቅ አድርጎ ቁጭ አደረገ። ቁጭ አድርጎ ተመልከት ይላል። አሞራው መጣ። ያሱ የገባ የተቀመጠበት ዋሻ ገባ። አሞራው ገባ። አሞራው እየመጣ ይገባል፣ እየመጣ ይገባል፣ እየመጣ ይገባል። ሲያበቃ ያ ዋሻ ግጥም አለና እንደዚህ ግርግዳ። ምንድን ነው አንተ? እኔ መልአኩ ከሌ እባላለሁ። ፈጣሪ አምላክህ የስራህን የሀሳብህን አይቶ ላከኝ። እዚህ ውስጥ እንዳትደፈን ሂድ አውጣውና አሳየው ብሎኝ ነው። የዓለም ፍጻሜ ይቺ ናት። ይኸው ይቺ ናት የዓለም ፍጻሜ እግዚአብሔር። አዎ ይሄ ይኸው ይሄ አሁን የተገጠመው ዘንዶ ነው። ብሄሞት ያ ደግሞ አውስዶ አሳየው። ሌዋታን ብሄሞትና ሌዋታን ይባላሉ። ቀለባቸው ይሄ ነው። አሁን ገጠሙ። ለዓመት ደግሞ ከፍተው ይጠብቃሉ። ወፍ መጥተው አፋቸውን ከፍተው ይጠብቃሉ። እንዲህ ነው፣ ይሄ ነው ያሰብከውን እግዚአብሔር ፈጣሪህ አሳይቶሃል። የዓለም ፍጻሜ ይሄ ነው። በቃ ከዚህ ወዲያ ወዴትም ወዴትም የለም አለው። አሳየውና ይዞት ሄደ። በቀስተ ደመና ይዞ ሄዶ ባህሩን ሁሉ በአጎዛ እያነጠፈ እየተሻገረ የመጣው ሁሉ በአንድ አፍታ ወሰደና ድሮ የተቀመጠበት የሚመንንበት ቦታ አደረሰው። ለአባቶች ነገረ። ይሄን ንገር አለው። ነገረ፣ ጻፉት። እንደው የዓለም እንኳን ፍጻሜ እግዚአብሔር ካልፈቀደ ሄዶ ማየት አይቻልም።